ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደምትመለከቱት ዛሬ ደግሞ ፊደሎችን አገጣጥመን የተለያዩ ቃላቶችን በዚህ መልኩ እየሰራን እናያለን ማለት ነው። ተከታተሉኝ። ከዚያ በፊት ግን ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም በኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ፊደሎችን አገጣጥመን እነዚህን ቃላቶችን ሰርተናል ማለት ነው። እነዚህንም እያንዳንዱ እያነበብን እስከ መጨረሻው እናያቸዋለን ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ቃላቶች በዚህ መልኩ ተቀምጠዋል ማለት ነው። እነዚህን እያንዳንዱ እያነበብን የምናያቸው ይሆናል ማለት ነው። ከመጀመሪያው ጀምረን እስከ መጨረሻቸው እያነበብን አጠቃላይ የምናያቸው ይሆናል ማለት ነው። አሁን አብረን እናነብ፣ ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የመጀመሪያው ገ በ ረ ይላል ማለት ነው። በአንድ ላይ ሲነበብ ደግሞ ገበረ ብለን እናነባዋለን። እንግዲህ ፊደላቱን በመጀመሪያ በመነጠል አንብበን ቀጥለን ደግሞ አጣምረን ስናነባቸው ትክክለኛውን ትርጉም ይሰጠናል ማለት ነው። ስለዚህ እንደዚህ በማድረግ በቀላሉ ማንበብ ይቻላል ማለት ነው። ከዛ ወደሚቀጥለው እንሂድ። እዚህ ጋር ደግሞ ወ ጠ ነ ይላል። ከዛ ቀጥለን ደግሞ ወጠነ ብለን እናነባዋለን ማለት ነው። ከዛ ቀጥለን ወ ጀ ብ ይላል። ወጀብ የሚለውን ደግሞ በአንድ ላይ አጣምረን ስናነበው ወጀብ ወጀብ እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። ከዛ ቀጥሎ ደግሞ ወፈረ ይላል ማለት ነው። ይህን ወፈረ የሚል ቃል በአንድ ላይ ስናነበው ወፈረ ወፈረ። በመጀመሪያ ቃላቶችን እያንዳንዱ በብቻቸው ማለት ነው ነጣጥለን ከጠራን በኋላ ቀጥለን ደግሞ በአንድ ላይ አገጣጥመን ስንጠራቸው ቃላቱን ትክክለኛ ትርጉም ይሰጠናል ማለት ነው። ስለዚህ በዚህ መንገድ ማንበብ ትችላላችሁ። ከዛ ቀጥሎ አ በ በ ይላል። በአንድ ላይ ደግሞ አበበ ብለን እናነባዋለን ማለት ነው። በዚህ መልኩ በቀላሉ ማንበብ ይቻላል ማለት ነው። እሺ፣ ከዛ ቀጥለን ወደሚቀጥለው እንለፍና ጉ ሮ ሮ ይላል። በአንድ ላይ ጉሮሮ ጉሮሮ ብለን እናነባዋለን። ጉ በት በአንድ ላይ ጉበት ጉበት። ው በት በአንድ ላይ ውበት ውበት። ከዛ ው ጋ ት በአንድ ላይ ውጋት ውጋት። ማ ራ ኪ በአንድ ላይ ማራኪ ማራኪ። እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። እነዚህን እና ሌሎችንም በአጠቃላይ እንደዚህ በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥሎ ደግሞ ጊታር ይላል። በአንድ ላይ ጊታር ጊታር እንለዋለን። ማራኪ በአንድ ላይ ማራኪ ማራኪ እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። ከዛ ቀጥሎ ታዳጊ የሚለውን በአንድ ላይ ታዳጊ ብለን እንደዚህ በቀላሉ ማንበብ ይቻላል ማለት ነው። ከዛ ቀጥለን ሰ ዋ ዊ የሚለውን በአንድ ላይ ሰዋዊ ሰዋዊ እንደዚህ ብለን እናነባዋለን። ኪ ሳ ራ የሚለውን በአንድ ላይ ኪሳራ ኪሳራ እንደዚህ ብለን እናነባዋለን ማለት ነው። ከዛ ቀጥሎ ደግሞ ዋ ር ካ ይላል። በአንድ ላይ ዋርካ ዋርካ። ዋ ል ሃ በአንድ ላይ ዋልሃ ዋልሃ። እንደዚህ ብለን ያው ለጀማሪዎች በጣም ቀለል ያሉ ቃላቶች ናቸው ማለት ነው። እነዚህን በደንብ እየጻፋችሁ ብታነቧቸው በጣም ጥሩ ነው ማለት ነው። ለመለማመድ ቀላል ናቸው። ከዛ ቀጥሎ ወ ን ዝ በአንድ ላይ ወንዝ ወንዝ ብለን እናነባዋለን። ወ ገ ን የሚለውን በአንድ ላይ ወገን ወገን እንደዚህ ብለን እናነባዋለን ማለት ነው። ከዛ ቀጥለን ወ ገ ብ በአንድ ላይ ወገብ። እንደዚህ ብለን ቃላቶችን በመነጠልና በማጣመር በደንብ በዚህ መልኩ እያነበብን እናያቸዋለን ማለት ነው። ከዛ ቀጥሎ የሚቀጥሉትን ደግሞ እናያቸዋለን እያነበብን። እሺ፣ ከዛ ቀጥሎ የምናገኛቸው እነዚህ በከ የምትጀምር ቃላት እዚህ ጋር በአራተኛው ነው ማለት ነው። እዚህ ጋር ካ ብለን ጀምርና ካ ውያ ይላል። ካውያ ካውያ አጣምረን ስናነበው በዚህ መልኩ ማንበብ ይኖርብናል ማለት ነው። ከዛ ቀጥሎ በገ በአራተኛው ድምጽ የተሰሩ ቃላቶች እዚህ ጋር እነዚህን ጋ ጋ ጋ እያልን እንጀምራለን ማለት ነው። ድምጻቸው የመጀመሪያቸው ድምጽ ተመሳሳይ ነው ማለት ነው። ስለዚህ እዚህ ጋር ጋ መ ን ይላል። በአንድ ላይ ጋመን ጋመን ብለን እናነባዋለን። ጋ ወ ን ይላል። በአንድ ላይ ጋዋን፣ እንደዚህ ጋዋን ብለን እናነባዋለን። ጋ ራ ዥ በአንድ ላይ ጋራዥ ጋራዥ። ጋ ባ ዥ በአንድ ላይ ጋባዥ ጋባዥ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ ደግሞ ወደ የሚቀጥሉት እንለፍና እሺ ቀጥሎ የምናገኛቸው እነዚህ በካ በካ የተሰሩ ቃላቶች ናቸው ማለት ነው። በአራተኛው ድምጽ በመጀመር የተለያዩ ቃላቶችን እንሰራለን። አሁንም እዚህ ጋር ካርታ ይላል። በአንድ ላይ ካርታ ካርታ እንደዚህ ብለን እናነባዋለን። እዚህ ጋር ካርድ ይላል። በአንድ ላይ ካርድ ካርድ እንደዚህ ብለን እናነባዋለን። ካ ዝ ና በአንድ ላይ ካዝና ካዝና እንደዚህ ብለን እናነባዋለን ማለት ነው። ከዛ ቀጥሎ እዚህ ጋር ካ ደ ው በአንድ ላይ ካደው ካደው። እሺ ከዛ ቀጥለን ካ ሰው በአንድ ላይ ካሰው ካሰው እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ አ ራ ዳ በአንድ ላይ አራዳ። አ ገ ር በአንድ ላይ አገር ብለን እንደዚህ በማጣመር አያይዘን ስናነባቸው ትርጉም ያለው ቃላት ይሰጡናል ማለት ነው። ከዛ ቀጥሎ እዚህ ጋር አ ን ድ ይላል። በአንድ ላይ ስናነበውም አንድ አንድ ይላል። አ ለ ም በአንድ ላይ አለም አለም። እ ው ን ይላል። በአንድ ላይ እውን እውን እንደዚህ ብለን እናነባዋለን ማለት ነው። ከዛ ቀጥሎ ት ኬ ት በአንድ ላይ ትኬት ትኬት። ት ራስ በአንድ ላይ ትራስ እንደዚህ ትራስ ብለን እናነባዋለን። ት ልቅ በአንድ ላይ ትልቅ ትልቅ። ት ርፍ የሚለውን በአንድ ላይ ትርፍ እንደዚህ ትርፍ ብለን እናነባዋለን። ት ለፍ በአንድ ላይ ትለፍ እንደዚህ ብለን እናነባቸዋለን። ቃላቶችን በዚህ መንገድ በቀላሉ ማንበብ ይቻላል ማለት ነው። ከዛ ቀጥሎ እዚህ ጋር ግ ን ድ የሚለውን በአንድ ላይ ግንድ ግንድ እንለዋለን። ግ ብ ር በአንድ ላይ ግብር ግብር። ግ መ ል በአንድ ላይ ግመል። ግ ር ፍ ግርፍ። ግ ጠ ማ ይላል። በአንድ ላይ ግጠም ብለን እናነባዋለን ማለት ነው። እሺ ከዛ ቀጥለን ወደሚቀጥሉት እንሂድ። እዚህ ጋር ግጠም ብለን እዚህ ጋር ስ ን ት የሚለውን ስንት ስንት። ስ ው ር ስውር ስውር። ስ ፍ ራ ስፍራ። ስ ን ቅ ስንቅ ስንቅ። ስ ፖ ር ት ስፖርት ስፖርት እንደዚህ ብለን በቀላሉ እናነባቸዋለን ማለት ነው። ይሄን ይመስላሉ። ከዛ ወደሚቀጥሉት እንለፍ። እሺ ቀጥሎ የምናገኛቸው እዚህ ጋር በክ የሚጀምሩ ቃላቶች ናቸው ማለት ነው። ክ ብ ር ይላል። ክ ራ ር ክራር። ክ ን ድ ክንድ ክንድ። ክ ሰ ል ክሰል። ክ ፍ ል ክፍል እንደዚህ ብለን የተለያዩ ቃላቶችን በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥሎ ደግሞ እ ወ ቅ።
የሚለውን እወቅ እወቅ ብለን እ መ ን በአንድ ላይ እመን እመን። እ ደር እደር። እ ለፍ እለፍ እለፍ። እ ጠብ እጠብ እጠብ። እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ ደግሞ እዚህ ጋር ጎ በ ዝ ጎበዝ ጎበዝ። ጎ ረሰ ጎረሰ ጎረሰ። ጎ ደለ ጎደለ ጎደለ። ጎ ለመ ጎለመ ጎለመ። ጎ በጠ ጎበጠ ብለን በዚህ መልኩ ማንበብ ይቻላል ማለት ነው። እንግዲህ ቃላት አጠቃላይ የተለያዩ የፊደል ድምጾችን በመጠቀም የተለያዩ ቃላቶችን መስራት ይቻላል ማለት ነው። ለዛም እነዚህን እየሰራን እያነበብን አይተናል ማለት ነው። ከዛ መጨረሻ ላይ የሚገኙት ደግሞ ኮ ከ ብ ብለን ኮከብ ብለን በኮ በመጀመር የተለያዩ ቃላቶችን እንሰራለን ማለት ነው። ከዛ ቀጥለን እዚህ ጋር ኮ ሌታ ይላል። በአንድ ላይ ኮሌታ ብለን እናነባዋለን ማለት ነው። ከዛ ቀጥለን ኮ ን ሶ ኮንሶ ኮንሶ ብለን እናነባዋለን። ኬ ኒያ ኬንያ ኬንያ። ካ ሜራ ካሜራ። እንደዚህ ብለን የተለያዩ ቃላቶችን በዚህ መልኩ እየሰራን እናያለን ማለት ነው። እንግዲህ የተለያዩ ቃላቶችን የተለያዩ ፊደሎችን በመጠቀም እነዚህን አጠቃላይ እስካሁን ያነበብናቸውን ቃላቶች እየሰራን አይተናል ማለት ነው። ይህን ይመስላል። በዚህ መንገድ ቃላቶችን መስራትና ማንበብ ይቻላል ማለት ነው። ለዛሬ በዚህ ይበቃናል። በቀጣይ ቪዲዮ እስከምንገናኝ መልካም ቀን bye።